ሰላም ፕሮግራም ተከታታዮች፣ ኃይሉ ቤት ነኝ። ዛሬ ይዤላችሁ የቀረብኩት የአንድ የስራ ባልደረባችን ከወደ አፋር አካባቢ መጥቶ የሁለት የወተት ላሞችን የ Holstein Friesian ኦችን ገዝቶ ሄዷል። የእሱ ግዢ ምን ይመስል ነበር? እንዴት አድርገን ጊደሮችን መረጥንለት? ከየት አካባቢ ገዛ? የመረጣቸው የ Holstein Friesian ኦች ከ7 ወር እስከ 8 ወር ያሉ ናቸው። ለምንድን ነው 9 ወር የገቡትን ያልመረጥነው? ከዚህ ካለንበት ቦታ ከገዛንበት ቦታ ተነስቶ እስከ አፋር እስኪደርስ ድረስ ረዥም መንገድ ስለሆነ እነዚህ 9 ወር የገቡ የወተት ላሞች የተለያየ የጤና ችግር በትራንስፖርት አማካኝነት ሊደርስባቸው ስለሚችል ያንን ለመከላከል ብለን ከ7 ወር እስከ 8 ወር ያሉ ጊደሮችን ገዝተንለታል ማለት ነው። ስለዚህ የእሱ ግዢ ምን ይመስላል? እንዴት ያሉ ነበሩ? በአብዛኞቹ ጊዜ ለተለያዩ ደንበኞችን የምናጋዛቸው የወተት ላሞች የ Holstein Friesian ኦች፣ ጀርሲዎችና አይሪሾች ናቸው። እነዚህ በዓለማችን ላይ እጅግ በጣም ተወዳጅና በወተት ምርታቸው በጣም ከፍተኛ የሆነ የወተት ምርት ያላቸው ላሞች ናቸው። ስለዚህ እነዚህ ላሞች ለእናንተ በተመጣጣኝ ዋጋ በጤናማ ሁኔታ ላይ እና እንዲሁም ደግሞ success semen የተሰጣቸው ወይም ደግሞ እጅግ በጣም ጥሩ የሆነ የወተት ላሞች ዘር የተሰጣቸውን ላሞች ነው የምናጋዛችሁ። በዚሁ አጋጣሚ በተለያየ ክፍለ ሀገራት ወደ አዋሳ እንዲሁም ደግሞ ወደ ነቀምትና እንዲሁም ደግሞ ወደ ትግራይ የወሰዱ ደንበኞች አሉ። እነሱ ደንበኞች እንዴት ወሰዱ፣ ውጤታቸው ምን ደረሰ፣ የወተት ምርታቸው ምን ላይ ነው ያለው፣ ውጤታማ ሆኑ ወይ የሚለውን ደግሞ የመረጃ ስርዓት ይዤላችሁ ቀርባለሁ። ለዛሬ ግን የአፋሩ ደንበኛ ምን ይመስላል የሚለው ይዤላችሁ ቀርባለሁ። በዚሁ አጋጣሚ በእኛ ፕሮግራም ላይ ስለ ወተት ላሞች እንክብካቤና ክትትል የሚያስረዱ ማኑዋሎች በእኛ ማዕከል ላይ ያሉ። እነዚህ ማኑዋሎች የሚሰጡት ወደ ስልጠና ማዕከላችን መጥተው ለሚቀጥሉት 4 ቀን ስለ ወተት ላሞች ለሚሰለጥኑ ደንበኞች ብቻ ነው፣ እርባታ ላይ ለተሰማሩ። ይህ ማኑዋል በርካታ ነገሮችን ይዟል። ከግዢ ጀምሮ አመጋገብ፣ እርግዝናንና በሽታን እንዲሁም ደግሞ የክትባት ስርዓትንም ያካትታል። ስለዚህ በዚሁ አጋጣሚ ወደ ስልጠና ማዕከላችሁ መጥታችሁ ስልጠናውን እንድትከታተሉ እየጋበዝኩኝ፣ በውጭ ሀገር ለምትኖሩ ደግሞ ኢትዮጵያውያኖችም በዚሁ አጋጣሚ የምነግራችሁ የቪዲዮ training ስለከፈትን በቴሌግራም ቻናሎች ላይ በመግባት በቀጥታ training ማታ ማታ ላይ መውሰድ ትችላላችሁ። ወደኛ ማዕከል መጥታችሁ በዚህ ፕሮግራም ላይ የወተት ላሞች ስልጠና ምን ይመስላልን ይዤላችሁ ቀርቤያለሁ ማለት ነው። ወደ ደንበኛችን ፕሮግራም እንቀጥላለን። ፕሮግራሜ ጠቅማል ካላችሁ ለጓደኞቻችሁ share አድርጉ፣ like አድርጉ፣ comment ም ጻፉልኝ። ሁላችሁንም አመሰግናለሁ። መልካም ጊዜ። ኃይሉ ቬት ነኝ። ችን ወደ አዋሽ የሚጫኑ የወተት ላሞች እዚህ መጥቶ ገዝቶናል። የደንበኛችን አንድ ትልቅ ባንክ ውስጥ የሚሰራ accountant ነው። ስለዚህ ይሄ ወጣት ልጅ ከአዋሽ ጀምሮ መጥቶ ወደኛ ማዕከል እነዚህን ጊደሮች ገዝቶናል። እነዚህ ጊደሮች እንደምታዩት ይቺ 8 ወር ከ15 ቀኗ ነው። ይችኛዋ ደግሞ 8 ወር ከ10 ቀን ገደማ ናት። በጣም ጥሩ ናት ያለችው። ስለዚህ ሁለቱንም exam ሰርተን በደንብ confirm አድርገን ነው የሰጠነው። ግቷ አቀማመጧ እንደምታዩት ነው። Health status ኣቸው በጣም ጥሩ ናቸው። በተለይ ብዙ ጊዜ የምንከታተለው አመጋገብ ላይ ነው ትኩረት የምንሰጠው። ሊወልዱ የደረሱ ላሞች ብዙ ጊዜ ከፍተኛ መጠን ያለው መኖ መስጠት የለብንም። ለምን? ለከፍተኛ ቁምጣን ወይም ደግሞ ከፍተኛ የምግብ ውህደት መቸገር ይጋለጣሉ። ስለዚህ እነዚህን ገዝቶናል ሶስቱን። እነዚህን የወተት ላሞች ወደ አዋሽ ነው አሁን የምንጭነው። እንዴት እንደሆነ ይነግረናል። ስለዚህ እነዚህን ጊደሮች እዚህ መጥቶ ከገዛ በኋላ ያላቸው የጤና ሁኔታ ይህንን ይመስላል። ስለዚህ ደንበኛ አሁን በቀጥታ ወደዛ ወደ አዋሽ ነው አይደል? ወደ አፋር ማለት አፋር ክልል፣ በአፋር ክልል ውስጥ ነው ያለው አዋሽ ከተማዋ ላይ አፋር ክልል ማለት ነው። ስለዚህ ብዙዎች ደንበኞች ከተለያየ ቦታ እየመጡ ጊደሮቻችንን እየገዙ ነው። በጣም ይሄ ምንን ያመለክታል? በአሁኑ ሰዓት የተለያዩ የመንግስት ሰራተኞችም ነጋዴውም በእርባታ ስራ ላይ እየገባ ጥሩ እየሰሩ መሆኑን ይነግረናል። ስለዚህ በዚህ መልኩ ነው ይሄንን ክትትል ሰርተን ውጤታማ የምናደርገው። አሁን የተገዙት ለጊዜው እነዚህ ናቸው። እነዚህ ምን ይመስላሉ? እንዴት ነው የምንጭናቸው? ስንጭንና እሱም ይዞ ሲሄድ አሳያችኋለሁ። ጊደሮቹ የ Holstein Friesian ኦች ናቸው፣ እርጉዞች ናቸው። ጥሩ ጤንነት ላይ ነው ያሉት። አሁን ምግባቸውን በልተው ጨርሰዋል። ስለዚህ ቀጥታ አሁን ወደ ላሞቹን ወደ መጫን ላይ ነው የምንሄደው። ደንበኛችን ምን ይለናል፣ እንዴት አየው ስራችንን፣ ከየት አይቶ ወደኛ መጣ የሚለውን ደግሞ አሁን ይዤላችሁ ቀርባለሁ። ብዙ ጊዜ ያለውን የስራ ውጤት ንገረንም ስላላችሁኝ እስኪ ደንበኛችን የስራ ውጤት ምን ይመስላል የሚለውን አሁን ወደ ቀጥታ ወደ እሱ ይሄዳለሁ። ሌላው ምንድን ነው፣ እነዚህ የወተት ላሞች ስንገዛ በጣም መጠንቀቅ ያለብን ገላቸው ላይ እንደዚህ የቆዳ የ dermatophilosis ችግር አለባቸው፣ skin ችግሮች አለባቸው ወይ parasite ችግሮች አለባቸው ወይ፣ እነዚህ ነገሮች እንዴት አድርገን ነው ከተከሰቱ የምናስወግደው የሚለው በጣም ወሳኝ ነው። እነዚህ Holstein Friesian ኖች በሀገራችን ኢትዮጵያ በአሁኑ ሰዓት በከፍተኛ በትላልቅ ፕሮጀክቶች ውስጥ ተይዘው እየተሰሩ ያሉ ትላልቅ ፕሮጀክቶች ናቸው። ስለዚህ ወንድማችን ምን አይነት አስተያየት እንደሚሰጠን አብረን እናያለን ማለት ነው። አሁን በቀጥታ ወደ አፋር ነው የሚሄዱት። ወደ 4 ሰዓት ነው እንግዲህ። ከዛ በኋላ ያለውን ደግሞ ውጤቱን አሳውቃችኋለሁ። አመጋገባቸው ምን ይመስላል? በተለይ የወተት ላሞች ሊወልዱ ወደ 4 ከ6 ሳምንት እስከ 8 ሳምንት ባለው ጊዜ ውስጥ ከፍተኛ የአመጋገብ ትኩረት መስጠት መቻል አለብን። መኖ አመጋገባቸው ምን ይመስላል? የጤና ክትትላቸው ምን ይመስላል? አመጋገብ በምን መልኩ ነው መስጠት ያለበት? በፕሮቲን ይዘቱ ከፍተኛ፣ ካርቦሃይድሬት ይዘቱ ከፍተኛ የሆኑ መኖዎች መስጠት አለብን። እነዚህ ለሚጠቅሟቸው ለምንድን ነው? ከወሊድ በኋላ የካልሽየም ይዘት እንዳይከሰት ነው። ከወሊድ በፊት ብዙ ጊዜ ከአራተኛ አምስተኛ ወር መጨረሻ ላይ ነው የሚከሰተው፣ ስድስተኛ ወር ላይ ይከሰታል። ግን እነዚህ አሁን በብዛት የሚጠቁት ሊወልዱ ሲሉና ከወለዱ በኋላ ነው። ስለዚህ በጣም ጥቂት ቀናት ስለሆነ የሚቀሯቸው የዛ ተጠቂ እንዳይሆኑ በካርቦሃይድሬት፣ በፕሮቲን፣ በ fat የበለጸጉ አመጋገቦችን በደንብ መከታተል መቻል አለብን። ይሄ ደንበኛችን እንግዲህ እስቲ እናሰማለን እንዴት እንደሆነ comment ኡን። ባለሙያው ላሞቹን ከገዛ በኋላ ያለውን እስኪ ውጤት ይነግረናል። እንዴት አያቸው ላሞቹን የገዛሃቸው?
ጥሩ ምርጫ ነው። ጥሩ ላሞች መርጠህልኛል። እኔም ተመችተውኛል። ያው ብዙ ርቀት አቋርጬ እንደመምጣቴ።
ከየት ክፍለ ሀገር?
አዋሽ 7 ነው የመጣሁት።
አዋሽ 7 የት ክልል ነው?
አፋር ክልል ነው።
አፋር ክልል ዞን 3። Okay፣ አዋሽ።
ከዛ ነው የመጣሁት።
በምን አገኘህን እኛን ወደዚህ ስትመጣ?
ዩቲዩብ ላይ ነው ያገኘው። ብዙ ቪዲዮዎችን አይቻለሁ።
በጣም ጥሩ።
እና ጥሩ ትምህርቶችም አግኝቻለሁ እዛ ላይ። ከዚህ በኋላ ያው ስራው ላይ ታግዘኛለህ ብዬ ትልቅ እምነት ስላደረብኝ ነው።
ቤቱን ሰርተሃል? የላሞቹን?
ቤቱን ጨርሻለሁ። በቃ ሁለት ላም ወስዳለሁ።
የዚች checkup ን እንዴት አየኸው?
Checkup ኧን አሪፍ ነው እንዳየህልኝ።
ሰርተንልሃል?
አዎ ሰርተህልኛል።
ብዙ አልገባንም፣ ምክንያቱም ወሯ በጣም እየደረሰ ነው። በተለይ የወተት ላሞች ከ7 ወር በላይ ሲሆኑ አይመከርም ብዙ ጊዜ። ለአንተማ የሰጠንክ አብዛኛው እርግዝናቸው ብዙ ጊዜ ሲገዛ ከ6 ወር በታች መሆን የለበትም። እነዚህ ተላላፊ በሽታዎች አሉ፣ abortion የሚያመጡ እንደ brucellosis፣ leptospira፣ tuberculosis ማአት ነገሮች አሉ፣ በተለያየ የጤና ችግር የሚመጡ። ሌላው ደግሞ እርግዝናቸው በጣም ከተቃረበም ለምሳሌ የዚች በጣም ቅርብ ናት፣ እርግዝናዋን ገብተን አናይም፣ ምክንያቱም already በጣም ደርሳለች። ስለዚህ ወደኋል በቃ።
አዎ በጣም ወድጀዋለሁ። በጣም ተመችቶኛል። ያው እንግዲህ የእናንተም ድጋፍ አይለየን ነው የምንለው።
በጣም አሪፍ።
ብዙ ወጣቶችም አሉ ወደዚህ ሊሳተፉ ያሰቡ አዎ፣ ስለዚህ እኔም ደግሞ መነሻ ሆናለሁ ብዬ አስባለሁ።
ወደ ወተት ላሞች እርባታ። የስራ ባህሪክ ምንድን ነው?
እኔ banker ነኝ።
Banker ነህ። በጣም አሪፍ ነው።
Banker ነኝ። እንግዲህ በተጓዳኝ ይሄን ለመስራት አስቤያለሁ። እስቲ እግዚአብሔር ያውቃል።
በጣም አሪፍ። በጣም ነው የማመሰግነው ወንድሜ፣ በርታልኝ። የኔ ነገሮች ሲኖሩ እንገናኛለን፣ እናግዝሃለን።
ውጣ፣ ቅደማት፣ ቅደማት።
ሂጂ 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 ሂጂ።
ቅደም።
ቆማ ነው፣ ቆማ ነው የምትሄደው። ምን ላድርግ? ድገሙ፣ እሱን
ድገሙ፣ ድገሙ፣ ድገሙ። በደንብ መታሰር አለባቸው።
ጠጋ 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 ጠጋ። እንዳዙረው ገመድ።
አዙረው ለማንኛውም ግን እስኮንዳው ረጅም ነው። ጥሩ ነው።
ነው አብረን
እሰራትና እሷ
ጭነናል። በቀጥታ ወደ ሶማሊያ ክልል ነው የሚሄዱት። ይችኛዋም ጊደር ናት። እንደነገርኳችሁ ይቺ 8 ወር ከ15 ቀን ገደማ ናት። እነዚህ Holstein Friesian ኖችን በቀጥታ ወደዛ ሲሄዱ በደንብ ሰጋቱራ እናደርግላቸዋለን። ምንም አይነት ችግር እንዳይፈጠር በጣም በጥንቃቄ ነው የምንይዛቸው። መኪና ላይ ያሉ ምግቦችን በደንብ እንሰጣቸዋለን። ተጭነዋል። እነዚህ ወደ አፋር የሚሄዱት ጊደሮች ናቸው። የ8 ወር እና የ8 ወር ከ15 ቀን ናቸው። በጣም ጥሩ ናቸው። አሁን መኪና ላይ ተጭኗል። እንደምታዩ ሰጋቱራ በደንብ ነስንሰናል። ይሄ የሰጋቱራው ብዙ ጊዜ ላሞች ተንሸራተው እንዳይወድቁ በጣም ይጠቅመናል ማለት ነው።
ስለዚህ ሁለቱንም ላሞች አሁን ወደዛ መንገድ ተጀምሯል። የ Holstein Friesian ኦች በመጀመሪያ ወሊድ ላይ ከ18 እስከ 20 ሊትር ነው አብዛኞቹ የሚታለቡት። ይህ በተለምዶ 30 ሊትር ይታለባሉ። ድንገት ሶስተኛ አራተኛ አለባ ላይ ነው። አንዳንዶች እስከ 22 24 የሚደርሱ አሉ። ስለዚህ እዛ ላይ ነው ክትትል የምናደርገው። የፕሮግራም ተከታታዮች እንደምታዩቸው ናቸው። እነዚህ ጊደሮች አሁን በቀጥታ ወደዛ ነው የሚሄዱት። ሌሎችም የተለያዩ ፕሮግራሞች ካላችሁ እናገሩናላችሁ፣ በ message ላይ ያስቀምጡልን።
በቃ ኧረ ባዶ አታድርገው። በቃ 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 በቃ።
ወደዚህ ግፉልኝ። ምንም አይሰራም። እዛ
አዎ ተው፣ እሱን አትት ነው ከዚህ እናስጠጋዋለን። በግዳሽ ባዶ አታድርግብኝ። ግን ድንገት አይታወቅም፣ ሊረዝሙ ይችላል። ተው ባዶ አታድርግ። ባዶ አይደረግም። ገመዱ የሚፈታው ብዙ ነገር አለ። ባዶ አይደረግም። አሁን ቀረ ምን ቀረ?
እዚች ጋር የተቀባ ነገር አለ።
ተቀበል ይጨረስ።